ሰላሙ አሌይኩም ወረሕመቱላሂ ወበረካቱሁ። ሰላም ወደ ተመልካቾቼ እንዴት ናችሁ? በያላችሁበት ሰላምታ ይድረሳችሁ። እንዴት ቆያችሁ? ዛሬም እንግዲህ የኔ ያልኩትን ቪዲዮ ይዤላችሁ መጥቻለሁ። በሄቨን ጉዳይ ነው ዛሬም ኢንሻአላህ የተወሰነ ነገር እናያለን። በተለይም ደግሞ ሰሞኑን የሄቨን አባት ነኝ ብሎ በመጣው ግለሰብ በዛ ሁኔታ ላይ በዛ ዙሪያ ላይ የተወሰኑ ነገሮችን እኔም ማለት ስላለብኝ ነው ማለት ነው ኢንሻአላህ። እና አዲስ የሆናችሁ subscribe በማድረግ እንዲሁም like በማድረግ ነባሮቹንም ወደ ቤታችንም ወደ ዩቲዩብ ቻናሌ እንድትቀላቀሉ እንዲሁም እላለሁኝ ማለት ነው። በመቀጠል እንግዲህ መጀመሪያ የሄቨን እናት በምን መልኩ ወደ ሚዲያ መጣች፣ አላማዋ ምን ነበር የሚለውን ነው የማየው። በመቀጠል ደግሞ የሄቨን አባት ነኝ ብሎ ወደ ሚዲያ የመጣውን እንዲሁም ዘግይቶ በጣም ዘግይቶ እንግዲህ እንደምታዩት እና እንዲሁም ደግሞ የመጣበት ዓላማ ወይም ስለመጣ ምን አገኛለሁ ብሎ ነው የመጣው የሚለውን ነገር ለማየት እሞክራለሁ። እንግዲህ አብረን እንየው እስኪ። እንግዲህ የሄቨን እናት ወደ ሚዲያ ስትመጣ ወላሂ እኔማ ከእኔ ላይ አጠፋም፣ በጣም ባየኋት ሰዓት አልቅሻለሁ ሁላ። ምክንያቱም እናትነት እንዴት ከባድ እንደሆነ በጣም ሰርጾ ይገባል እሷን በምናይ ሰዓት ማለት ነው። እና ምንድን ነው እጅግ በጣም በሚያሳዝን ሁኔታ ቅስሟ ተሰብሮ በቃ ሁላችንም በሚባል ደረጃ ሁሉም የኢትዮጵያ ሕዝብ በሚባል ደረጃ እንዲሁም ከተሰማ በኋላ ዓለም ከሰማው በኋላ ዓለም ላይ ያሉ ለራሱ የሰሙት በሚያሳዝን መልኩ እያለቀሰች ለቅሷ የሚጋባ ሀዘኗ የሚጋባ ቅስሟ ተሰብሮ በዛን መልኩ ነው እንግዲህ ወደኛ ስትመጣ ይህች እናት። እንደዛም ስለሆነ ሀሳቧንም በጥልቀት እንድናየው አስችሎናል። ሀሳቧን እና የመጣችበትን ዓላማዋን ስናየው ደግሞ የሁላችንም እንዲሁም የኢትዮጵያን ሕፃናቶች፣ ሴቶች፣ የኢትዮጵያን ሕዝብ በሞላ ችግርና ሁላችንም ዝም የማንለው ነገር አሁንም ችግሩ የተባባሰና መፍትሄ አጥቶ ያለበት ሁኔታ ላይ በመሆኑ ሁላችንም በዛ ነገር ላይ ተሳትፈናል። በነገራችን ላይ አሁንም በዛ ሁኔታ ላይ መሳተፋችንን ይሄ የሚመጣው ምናምንቴ ወሬ ያግደናል ብዬ አላስብም። ምክንያቱም የሁላችንም እንደውም የዓለም ሕዝብ ይባል ይሻላል። በቃ ሀሳብና ጭንቀት ስለሆነ ማለት ነው የመጣችበት የልጇ አሟሟት የሞተችበት ሁኔታ ሁሉ ነገር በቃ ፍትህ የሚያስፈልገው ስለሆነ ሁላችንም ተሳትፈንበታል። ወደፊትም በዚህ ፍትህ ላይ ሁላችንም ልባችን ፍትህን እየፈለገ ማድረግ ያለብን ሁላ ማድረግ እንዳለብን ነው የሚሰማኝ ማለት ነው። እና ስትመጣ እሷ አላማዋ የልጇ ፍትህ ነው። ስትመጣም አመጣጧ በጣም በሚያሳዝን ሁሉንም በቃ ስለ እሷ ፍትህ እንዲጮህ በሚያደርግ መልኩ ቅስሟ ተሰብሮ ስለመጣች እኛ እኔ በበኩሌ በአብዛኛዎቻችንም ከፊታችን አጠፋም እሷ ማለት ነው። ትክክለኛ ነገር ነው ይዛ የመጣችው። ፍትህ የሚያስፈልገው ነገር ነው። ወደፊት ይቀጥላል። ይሄን ነው ልል የምችለው። በእሷ በኩል እኔ ምንም የምለው ነገር የለኝም። አንዳንድ እዚሁ ላይ ግን ሳልልም አላልፈው ነገር አሁንም የሚመጡ ወሬዎችን በመያዝ ዩቲዩበሮች እየወጣችሁ አንዳንድ ዩቲዩበሮች እሷ ላይ እንዲህ ችግር ነበር፣ ቲክቶክም ላይ እሷም ችግር አለባት ምናምን የምትሉ አቁሙ። ሰው ያላየውን ማውራት የለበትም። አላየንም። ስለ እሷ ማንነትም ሲጀምር የኛ ጥያቄም አይደለም። የማያገባን ነገር ላይ ካለ ዓላማችን መዘፈቅ የለብንም። እንደ ሰው ሰው ሊሳሳት ይችላል። ማንም ሰው ይሳሳታል። እና ስለዛም ነገር ሲጀምር የማውራቱም እኔ እንጃ ፍላጎቱ ሊኖረን አይገባም። ምክንያቱም ለምን ያላየነውንም የማናውቀውንም ነገር ማውራት አይገባንም። ስለሷ እሷ የጠየቀችንን ነገር ብቻ እሷ እስከ ዛሬም ድረስ ይህንኑ ፍትህ በመጠየቅ ላይ ናት። እስከ ዛሬ ድረስ እኔ ሌላ ነገር ስታወራ ሰምቻት አላውቅም። ሚዲያ ላይ ስለ ልጇ ፍትህ እየተጠባበቀች ያለች ሴት ናት። በቃ እኔም ደግሞ በዛ ነገር ነው ማውቃት።
እኔ ስለ እሷ ያለኝ አቋም እስካሁን ባለው ሁኔታ ላይ ሊቀየር አልፈልግም፣ ሊቀየር አልፈልግም። ሲጀመር እኔ ስለ እሷ የጠለቀ ነገር ማወቅ አልፈልግም። የመጣችበት ዓላማ ግን የሁላችንም የሚያሳስበን ነገር ነው እላለሁ ማለት ነው ስለ እሷ። እና አሁንም ቀናቶች ይቀራሉ። ጥቅምት ስንት ቀን ነው የተባለው የፍትሁ ማለትም ይግባኝ የተጠየቀበትና ወደ ትክክለኛው ፍርድ የሚያስሄደው እንትን ለመግባት ማለት ነው። እና ያንን ሁላችንም በመጠባበቅ ላይ ነን። ምንም ነገር ቢመጣ አያሰናክለንም። በበኩሌ እንደዚህ ነው የማስበው። ስለ አባት ስለተባለውና ስለመጣው እኔ እና ወደሱ ስመጣ እንግዲህ ለልጁ ፍትህ ይፈልጋል ብዬ አስባለሁ። የልጁ መሞት መቼም ይቆጨዋል ብዬ አስባለሁ እንዳንድ አባት። እና የመጣህበት ዓላማ ምንድን ነው ነው ጥያቄ እኔ። የልጅቷ የፍርድ ሁኔታ እንደሆነ ገና በቀነ ቀጠሮ የተያዘ ነገር ነው። አላለቀም አላለቀም። ምን እንደሚሆን እንኳን እነሱን እናትና አባትን እኛን ለራሱ በቃ ምን ሊያደርጉት ነው፣ መንግስት ምንድን ነው በዚህ ነገር ላይ የሚሰጠው ውሳኔ እያል እያሰብንበት ያለ ነገር፣ ውሳኔውን እየተጠባበቅንበት ያለ ነገር ነው። አይደለም እንዴ? እና ያንተ ዓላማ መተህ አሁን ይሄንን ወሬዎችን እንዲህ ብላኝ ዋሽታኝ ብሎ የማውራቱ ዓላማ እንደው በዚህ ወሬ መካከል አንድ የምጨምረው ነገር እንደው አላህ ካለልን ማለት ነው አስተዋዮች የምንሆንበትን ነገር ልንገራችሁ። መቼም ሁላችንም ተግባራዊ አድርገን የሆነን ነገር ስናደርግ ምንድን ነው ዓላማው፣ ይሄን ነገር የማደርገው ለምንድን ነው ብለን ብናስብ፣ ይሄን ነገር ማድረጌ ምንድን ነው የሚጠቅመኝ፣ ይሄ ነገር ባደርገውስ ምንድን ነው የሚጎዳኝ ብለን ብናስብ፣ እኔ አደርጋለሁ ማለት አይደለም፣ ሁላችንም ላናደርግ እንችላለን። እንደዚህ ግን እንደው በዚህ ነገር ላይ አጽንኦት ሰጥተን በህይወታችን ላይ ለራሱ ብንሞክረው የሆነን ነገር ስናደርግ ለምንድን ነው ይሄን ነገር ግን የማደርገው አላማው። አሁን ይሄንንም ሰውዬ ወደ ሰውየው ሲሄድ እነዚህን ነገሮች አምጥቶ ሚዲያ ላይ ስለሷ ውሸት ስለሷ ምናምን ይሄ በቃ ምላችሁ ብሎ ማውራቱ፣ በተለይ ደግሞ ይሄ ፍርዱ ባላለቀበት ሁኔታ ላይ፣ በተለይ ቀናቶች በቀሩት ሁኔታ ላይ፣ ቀናቶች ነው የቀሩት፣ እንደ ወር አመትስ ወርስ አመትስ ቢቀረው ታግሶ እንደሚያወራው ነገር እንኳ ካለ ማውራቱ፣ ለእኔ ማውራቴ ከልቤ ላይ ምናልባት የሚቀልልኝ ነገር አለ በቃ ወይንም በቃ በድላኛለች ብሎ የሚያስብ ከሆነ አናውቅም። ያንን ቢቆይስ ምን አለ ትንሽ ቆይቶ የልጁ ፍርድ መቼም የልጁ በዚህ ሁኔታ ላይ መሞት ይቆጨዋል ብዬ አስባለሁ እንዳንድ አባት። እና የልጁን የፍትህ ሁኔታ ወደየት ሄደ፣ እንዴት ነው ሊሆን የሚችለው ብሎ በዚህ ነገር ላይ በጥልቀት አስቦበት እስኪ ይሄ ነገር እንኳን እስኪ የሚያደርጉትን አያለሁ ብሎ በዛ ነገር ላይ አእምሮውን ልቡን ቢሰጥ ኖሮ ይሄ ናት እኔ ለሱ ሀሳቡ ሊሆን ይችላል። ለእኔ ግን እንደ አንድ እናት ወይም አባት እንደዚህ ልጁ በዚህ ሁኔታ ላለፈበትና ፍርድ ላልተሰጠው ይሄ በጣም ወሳኝ ሀሳብ ይሆናል በእነሱ ውስጥ ብዬ አላስብም። ፍርድ እንደ እናቲቷ ፍርድ የሚጠባበቅ ሰው መሆን ነበረበት እና ያንን ፍርድ የፍርድ ወይንም ደግሞ ወደፊት ወይ እንግዲህ ምን እንደሚፈረድበት አናውቅም። አላህ እንደው በቃ አላህም እንደው ያግዘን፣ ፈጣሪ እንደው ያግዘን። እንደገና ደግሞ ሌላው ህጉም ደግሞ በቃ እንትን ብሎ ማለት ነው ይህን ነገር በአጽንኦት አይቶት ትክክለኛ ፍርድ ይሰጣል ብዬ ተስፋ አደርጋለሁ። ለወደፊቱም ለሄቨንም ሆነ ለሌሎች ህፃናት ትክክለኛ ፍርድ፣ የማያዳግም ፍርድ እንዲሰጥ ምኞታችን ፍላጎታችን ነው። እና እሱም ታዳ ከዚህ በኋላ ከሚሰጠው ከፍርድ በኋላ ከዛ በኋላ ወጥቶ ማውራቱ በቃ ትክክል ነው፣ በቃ አውርቼ ይውጣልኝ ብሎ ሚዲያ ላይ መውጣቱ ሲጀምር ያወራው ነገር ያን ያክል እኔ ጥሩ ነው ብዬ አላስብም። ምክንያቱም የሚያስገኘው ትርፍ አለ ብዬ አላስብም። ያወራቸው ነገሮች አብሮም ለመቆየት ሆነ ከመፋታት በኋላ እኒህ ሰዎች ልጅ ያላቸው ሰዎች ናቸው። ቢፋቱም መራራቅ የለባቸውም። አብረው ቢኖሩም ደግሞ ኸይር እና ምንም የሚጠቅመው ነገር የለም እነሱን ከሚያራርቅ። እነሱ ይራረቃሉ በልባቸው እንደዚህ ውጭ ላይ ወጥቶ በሚያወራቸው ነገሮች እሷም በጣም ይከፋታል። እሷም ደግሞ እሱ በሚናገረው ነገር ወጥታ ልትናገር ትችላለች። እኔም እንደዚህ አይነት በደል አለኝ ብላ ከዛ ሁለታቸውም የመራራቅ ነገር ነው እንጂ የሚመጣው ይችኛዋንም እንኳን ያለችውን ልጃቸውን የማያሳድጉበት እንደውም እሷ የምትጎዳበት ሁኔታ ነው እንጂ የሚፈጠረው ምንም የሚጨመር ነገር የለም። እና እንደው እሱ ግን አይ ሚዲያው ለእኔ በቃ በወጣ ይሻላል ብሎ የሚያምንበት ከሆነ ግን ከዚህ ከፍርድ በኋላ ወጥቶ ቢያወራ ምን አለበት? ምን አለበት? አቁም፣ ልክ አይደለህም ያልኩት ለዚህ ነው። በቃ አሁን እኔ የምልህ ነገር መቼ ልሰማን ትችላለህ፣ ሚዲያዎችን ታያለህ። አሁንም እኔ በበኩሌ ልክ አይደለህም፣ በቃ አትውጣ። አሁንም በስህተት ከሆነ የወጣኸው የሰው ልጅ ይሳሳታል። ተሳስተህ ከሆነ ወደ ሚዲያ ወጥተህ ይህን ነገር ያወራኸው አሁንም በዚሁ ባለህበት ሁኔታ ላይ በቃ ደግመህ ሌሎች ሚዲያዎች ላይ አትውጣ። በቃ በቃ አቁም ነው ልልህ የምችለው። ምክንያቱም ምንም የሚጨመር ነገር የለም። አንተ ያልካቸውን ነገሮች እንኳን እንደው እኔ ማውራትም አልፈልግም፣ ግን እንደው ካስፈለገ አንዳንዶቹን እንያቸው ብንል አንድ ያወራህበት ነገር በጣም እንትን ብለህ ስለ ሀብትም አውርተሃል፣ ስለ ንብረት ምናምን፣ ስለ ሰዎች ከጎንሽ አርቂ አይነት ነገር ነው እንግዲህ ያለው ነገር በልብህ ያየሁትና አንተ አላማ አድርገህ ወጥተህ የተናገርከው እነዚህ ነገሮች እኛ በዳር ላይ ሆነን በርቀት ሆነን ስለ እናንተ በፊት ስለነበረው አንተ እንደዚህ አለችኝ፣ እሷ ውሸታም ናት፣ እሷ እንዲህ ብላኝ፣ እሷ ውሸታም ናት የምትላቸው ነገሮች አለች አሉ ነው። ያኔ በደንብ አድርገን አጣርተን የምናውቀው ነገር አይደለም። ይሄ ሊፈታላችሁ የሚችለው የንብረቱን ጉዳይ በፍርድ ቤትም በምንም እንትን ማለት ትችላላችሁ። አብረህ የመኖር አላማም ከሆነ ያለ አብራችሁ የመኖር እሷን ፍላጎት ካላት ይሄም እራሳችሁ ተመካክራችሁ ሽምግልናም ከሆነ በሽምግልና የሚፈታ ጉዳይ ነው። ሚዲያ ላይ የሚፈታና ሚዲያ ላይ የማይፈታ ነገር አለ። ይሄ አሁን ሚዲያ ላይ በጣም ይነዛል። በጣም ምንም ማለት የሰው ልጅ የሚችለውን ነው የሚያደርገው። ሚዲያ ላይ ያለ ሰው የየትኛውም ዓለም ላይ ያለ ሰው ነው። በቅርበት ያላችሁት እናንተ ናችሁ። ስለዚህ የሀብትም ጉዳይ ሊፈታ የሚችለው በሕግ ነው ወይም እንዳልከው በሽምግልና። የአብሮ መኖሩን ጉዳይ ሊፈታ የሚችለው የእናንተ ፍላጎት ነው። ገብቶሃል አይደለም? ከተፋታችሁም ግን የምነግርህ ነገር ልጅ ያለው ሰው አይለያይም። እንደውም ሚዲያው ለእናንተ አሁን ይሄ በተለይ አንተ በመጣህበት side ለእናንተ ጥሩ አይደለም። የእሷ ትክክለኛ ተቀባይነት አግኝቷል። የእሷ የመጣችበት አካሄድ ወደፊትም የሚያገኝ ውጤታማ ፍሬያማ ነገር ነው። አንተ የመጣህበት side ግን ልክ አይደለም። አቁም የምልህ ለዚህ ነው። አቁም፣ በቃ ልክ አይደለም። ምንም ውጤት አያስገኝህም። አላማ የሌለው ነገር ነው እና እንደኔ አቁም፣ ምክሬ ነው። ለአንተ ይበጅሃል እንጂ አይጎዳህም። ይሄን እላለሁ ማለት ነው። እና ልጃችሁን ደግሞ እንደ ምክር እንግዲህ እኛም እንደ ሚዲያ ሰው እንግዲህ አውቀናችኋል የተወሰነ ልጃችሁን በስርዓት ለማሳደግ ሞክሩ። ይሄንን ወሬውን ምናምን በጣም ማስፋፋቱን ትተህ ከተለያያችሁም አብራችሁም ካላችሁ ልጅ አላችሁ እሷን በስርዓት ለማሳደግ ሞክሩ። እንደው እሷንም ልላት የምፈልገው ነገር የእሱን አይተሽ በቃ አንቺ ሞተሽ እንዳታወሪ የተለያዩ ነገሮች ብቻ በቃ ተይውና የልጅሽንም የፍርድ ሁኔታ እኛንም ያጓጓንን ነገር መፍትሄ ይሆናላ እንደው በጣም ደስ በሚል መልኩ እንደሚያደርገው ተስፋ አደርጋለሁ። ይሄንን አስበሽ እንዳትወጪ በቃ አንተም ብታቆም በቃ ተሳስተህ ሊሆን ይችላል፣ አቁም። በቃ ልክ አይደለም፣ ይሄ ትክክለኛ አካሄድ አይደለም የሄድከው። ይሄንን ነው የምለው ማለት ነው። እና ልጃችሁን ደግሞ አደራ በስርዓት አሳድጉ። ይሄን ነው የምለው። ኢንሻአላህ አላህ ይርዳን ሁላችንም። እሺ ውድ ተመልካቾቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ኢንሻአላህ በሌሎች ቪዲዮዎች ደግሞ እንገናኛለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።